እኔ ነግሬያቸዋለሁ። እኔ ለ10 ደቂቃ ፕሮቴስታንት ሁንና የቢልጌት ሀብት ተሰጥቶ የማቱሳላ ዕድሜ ተሰጥቶ ትኖራለህ ብባል አላደርገውም።
ለ10 ደቂቃ ፕሮቴስታንቱን እና የቢልጌት ሀብት ተሰጥቶ የማቱሳላ ዕድሜ ተሰጥቶ ትኖራለህ ብባል በፍጹም አላደርገውም። ምክንያቱም እኔ እምነቴን ጠንቅቄ የማውቅ ለሃይማኖቴና ላሰርኩት ማህተብ ሕይወቴን አሳልፌ የምሰጥ ነኝና ሰማይና ምድር ቢገለባበጥ በተአምር ፕሮቴስታንት አልሆንም። መጋቢ ሐዲስ እሸቱ አለማየሁ። እንግዲህ መጋቢ ሐዲስ እሸቱ አለማየሁ በአንድ ወቅት ጉባኤ ላይ ተጋብዘው እየሰበኩ ባሉበት ጊዜ ነው እንግዲህ ይህንን ነገር የተናገሩት። ይህን ካሉ በኋላ ጉዳዩ በበርካቶች ዘንድ መነጋገሪያ ሆኗል። በተለይ ደግሞ በፕሮቴስታንቶቹ ዘንድ በጣም ውዝግብን ፈጥሮ ነበረ። የተናገሩት ንግግር ተቆርጦ በተለያዩ የ social ሚዲያዎች ላይ በቲክቶክ፣ ዩቲዩብ፣ ኢንስታግራም፣ ሌሎችም ላይ ተሰራጭቶ በሚሊዮኖች የሚቆጠሩ በርካታ ሰዎችም ሲቀባበሉት ነበር። ምን ለማለት ፈልገው ይሆን ለ10 ደቂቃ እንኳን ፕሮቴስታንት አልሆንም ያሉት እያሉ አስተያየታቸውን እየሰጡ ነበር። መጋቢ ሐዲስ የተናገሩትም ነገር በጣም አነጋጋሪ ሆኖ ነው የቆየው። እኛም መጋቢ ሐዲስ የተናገሩት ነገር ምን ለማለት ፈልገው ነው የሚለውንና የተናገሩትን ሁሉም ቃል በቃል የምናስደምጣችሁ ነው የሚሆነው። አብሮነታችሁ አይለየን እንላለን። ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ እንላለን። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። መጋቢ ሐዲስ እሸቱ አለማየሁ በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ጉባኤ ላይ በመስበክ እያሉ በስብከታቸው መሀል እኔ ልክፈልህና ለ10 ደቂቃ ፕሮቴስታንቱን ብባል በፍጹም አላደርገውም፣ እንደው በፍጹም እያሉ በተደጋጋሚ ሲናገሩ ነበር። ይህ የተናገሩት ነገርም በቪዲዮ ተቀርጾ ወጥቶ በ social ሚዲያዎች ላይ ሲቀባበሉት ነው የቆዩት። በርካቶች ምን ለማለት ነው የፈለጉትም እየተባለ ነበር። መጋቢ ሐዲስ በሚጋበዙበት ስፍራ ሁሉ ስብከታቸው ሁሌም በቀልድ የተዋዛ ነው። ምዕመኑ ደስ ብሎት ሌላ ሀሳብ ውስጥ ሳይገባ እንዲሁም ሳይሰላች እንዲከታተላቸው ነው የሚያደርጉት። የያዙትን ርዕስ ይዘው በበርካታ ምሳሌዎች እየመሰሉ ቀልድ ቢጤም ጣል እያረጉ ነው የሚያስረዱት። በዚሁ ጉባኤ ላይ መጋቢ ሐዲስ እሸቱ አለማየሁ ስለ ክርስቶስ አመጣጥ እየሰበኩ እያለ በምሳሌያቸው መሀል ስለ መጠሪያ ስም አንስተው ሕዝቡን እያሳቁ ሲያስተምሩ ነበረ። ውሸት የሆኑ የመጠሪያ ስም ነው ያለን በማለት ምሳሌ አንስተው ነበረ። ለምሳሌም ብለው መጋቢ ሐዲስ ማርያማዊት ተብላ የምትቅም ሴት እንደው በየትኛው በኩል ይሆን ስሟ የወጣላት? ጳውሎስ፣ ጴጥሮስ፣ ዮሐንስ ተብሎ ካቲካላ ገልባጭ እንዴት ይሆናል? ስማችንና ግብራችን አይገናኝም በማለት ህዝቡን በሳቅ እየገደሉ ቁም ነገር አስጨብጠዋል። ታዲያ ይህን ምሳሌ የሰጡት የኢየሱስ ክርስቶስ ስም ከስራው ከባህሪው ጋር የተገናኘ መሆኑን ለማሳወቅ ሲሆን እንዲህም ብለው ነበር መጋቢ ሐዲስ በድሮ ጊዜ በመጽሐፍ ቅዱስ እግዚአብሔር ያወጣቸው ስሞች ወይም አባቶቻችን ያወጧቸው የነበሩ ስሞች ጊዜውን የሚያመላክቱ፣ ቦታውን የሚጠቁሙ፣ ሁኔታውን የሚያመላክቱ ነበሩ። ለምሳሌ ብለው መጋቢ ሐዲስ እሸቱ አለማየሁ የዮሴፍን ታሪክ አንስተው እንዲህ ሲሉ ምሳሌ ሰጥተዋል። ዮሴፍ ወንድሞቹ ሸጠውት በተሸጠበት ሀገር ከብሮ ተንቆ ተርቦ ብዙ መከራ አሳልፎ ከዛ ሁሉ በኋላ ግን አንድ ልጅ ሲወልድ የመጀመሪያ ልጁን ምናሴ ብሎ ጠርቶታል። ምናሴ ማለት ማስረሻ ማለት ነው። እንግዲህ ከዛ ሁሉ መከራ ልጅ በማግኘቱ ሁሉን መከራ አስረሳኝ በማለት የመጀመሪያ ልጁን ምናሴ ብሎ ሰይሞታል። ሁለተኛ ልጁን ደግሞ ኤፍሬም ብሎ ነው የጠራው። እንግዲህ ኤፍሬም ማለት አበዛኝ ማለት ነው። ሁለተኛ ልጅ ሲወለድለት አበዛኝ በማለት የሁለተኛ ልጁን ስም እንግዲህ ኤፍሬም ብሎ ጠርቶታል። እስቲ እኛም ስማችንን እንገምግም። መቼም በዚህ ጊዜ ስም መለወጥ ከባድ ነው፣ ፍርድ ቤት ለፍርድ ቤት ያንከራትታል። ቢያንስ ግን ስራችሁን ብትለውጡ ሲሉም ለሕዝቡ መልእክታቸውን አስተላልፈዋል መጋቢ ሐዲስ።
እንዲሁም በዚሁ የስም ምሳሌ ደግሞ ስማችንን አንመስልም ሲሉ የውሃ እናት ማልኮስንና ቄሳርን አንስተው ምሳሌ ሰጥተዋል። እንግዲህ መጋቢ ሐዲስ እሸቱ እንዳሉት የውሃ እናት ውሃ በሌለበት አይኖርም፣ ውሃ ግን የውሃ እናት በሌለበት ይኖራል። ስለዚህ የውሃ እናት ሳይሆን የውሃ ልጅ ነበር መባል የነበረበት፣ ግን የውሃ እናት ተብላለች። ይህ የተበላሸ ስም ነው በማለት ተናግረዋል። ሁለተኛ ደግሞ ማልኮስ ማለት ማልኮስ የሚባል የሊቀ ካህናት አገልጋይ ነበረ። ነገር ግን ማልኮስ ማለት ቀጥተኛ ትርጉሙ ጌታሁን ማለት ሲሆን ማልኮስ ግን የሊቀ ካህናቱ አገልጋይ ነው። ሌላ የተበላሸ ስም ሲሉም ማልኮስን ገልጸውታል። ሶስተኛ ደግሞ ቄሳር፣ ቄሳር ማለት እንግዲህ ብርሃን ማለት ሆኖ ሳለ ቄሳር ግን ሰዎችን እያረደ እየገረፈ እየገደለ ወደ ጨለማ የሚያወርድ ነው። ይህ ሁሉ የተበላሸ ስም ነው በማለት ገልጸዋል። መጋቢ ሐዲስ በመጨረሻም ስለዚሁ ስም ሲያወሩ ስሟ ከስራዋ፣ ስራዋ ከጠባዩዋ፣ ጠባዩዋ ከአኗኗሯ፣ አኗኗሯ ከተፈጥሮዋ ጋር የተስማማላት የተገናኘላት፣ ውስጧና ውጯ የተናበበላት፣ ነፍስና ስጋዋ የታረቀላት ዘላለማዊ እናትነትና ድንግልናን በአንድነት የተሰጣት ድንግል ማርያም ግን ስሟና ስራዋ እኩል ነው በማለት መጋቢ ሐዲስ እንግዲህ ቃል በቃል ነው ይህንን የተናገሩት። ይህንን በማለት የተበላሸውን ስምና የእውነት የሆነውን የድንግል ማርያምን ስም እያነጻጸሩ አስተምረዋል። እንግዲህ በዚሁ ስብከት ላይ በጣም አነጋጋሪ የነበረው ግን መጋቢ ሐዲስ እንዲህ ብለው ነበረ። እኔ በሕይወቴ ከማልደራደርበት ነገር አንዱ ሃይማኖቴ ነው። የቢልጌትን ሀብት ልስጥህ፣ ሀብታም ላርግህና ለ10 ደቂቃ ፕሮቴስታንቱን ብባል በፍጹም አላደርገውም በማለት የተናገሩት ነገር በርካቶችን አነጋግሯል። እንግዲህ በዚሁ ንግግርም ፕሮቴስታንቶችም ጭምር ምን ለማለት ፈልገው ነው እያሉ በጣም መነጋገሪያ ሆኖ ነበር። መጋቢ ሐዲስ በርከት ያሉ ፕሮቴስታንት ወዳጆች አሉኝ። እኔ ለ10 ደቂቃ ፕሮቴስታንት አልሆንም ማለት ከፕሮቴስታንት ወንድሞቼ ጋር ችግር አለብኝ ማለት አይደለም። ግን ፖለቲካ የጋራ ሊሆን ይችላል፣ ኢኮኖሚ የጋራ ሊሆን ይችላል፣ ማህበራዊ ኑሮዎች የጋራ ሊሆኑ ይችላሉ። ነገር ግን ሃይማኖት የግል ነው። እኔ ደግሞ ሃይማኖቴን ጠንቅቄ ስለማውቅ በፍጹም አልደራደርም በማለት ነው እንግዲህ መጋቢ ሐዲስ የተናገሩት። ይህ ንግግርም በተቆርጦ ወጥቶ በተለያዩ የ social media ዎች ላይ እቺ ለ10 ደቂቃ ፕሮቴስታንት አልሆንም ያሏት ቃል ተቆርጣ ወጥታ ሲዘዋወር ነበረ። በርካታ ሰዎችም አይተውታል። በርካቶች አስተያየታቸውን ሰጥተው ነበር። ከዚህም ውጭ ሌሎች ሀሳቦችን እያነሱ ህዝቡን እያሳቁ ቁም ነገር ያስጨብጣሉ። ከዛም በስብከታቸው መሀል ደግሞ ስለ ድንግል ማርያም ይጠይቁና የክርስቶስ እናት ማን ናት በማለት ሲጠይቁ ምዕመኑ ማርያም ብሎ ይመልሳል። ከዚያ መጋቢ ሐዲስ ማርያም እናንተ ሰፈር ያለችው ናት፣ ድንግል ማርያም ነው የሚባለው፣ ስም ተንጠልጥሎ አይጠራም። እኔ እንኳን በአቅሜ መጋቢ ሐዲስ ካልተባልኩ ይከፋኛል፣ ከነ ማዕረግ ነው የሚጠራው። እንኳን ድንግል ማርያም ይቅርና ዶክተር እንኳን ሲጠራ ዶክተር እገሌ ተብሎ መጠራት አለበት ሲሉም ተናግረዋል። አንዳንድ ሰዎች በቤተ ክርስቲያን የእመቤታችን ምስጋና በዝቷል የሚሉ ያልበላቸውን የሚያኩ ሰዎች አሉ። እኔ ደግሞ አሁን በደረስኩበት ግንዛቤ ስለ እመቤታችን ገና መናገር አልጀመርንም፣ ገና ብዙ ብዙ ይቀረናል። እንኳን ስለ እሷ ስለ ቅዱሳን እንኳን ተናግረን አልጨረስንም በማለት ነው እንግዲህ መጋቢ ሐዲስ በደንብ አስረግጠው አብራርተው ነው ያስረዱት። እንግዲህ መጋቢ ሐዲስ እሸቱ አለማየሁ እንቁ ከምንላቸው ሰባኪያን ዘንድ ናቸው። ህዝቡን እያሳቁ ነው ቁም ነገር የሚያስጨብጡት። ያው በርካታ ጉባኤያት በየቤተ ክርስቲያኖቹ ይዘጋጃል። ነገር ግን እኛም ትልቅ ችግር አለብን። ጉባኤ ሲባል በርካቶቻችን ፖስተር አይተን የምንሄድም አንጠፋም። ማን ታዋቂ ሰባኪ አለ፣ ማን ታዋቂ ዘማሪ አለ ብለን ነው የምንሄደው። ይሁን እንጂ ይህ ነገር መለመድ የሌለበት ነገር እንደሆነ በርካታ አባቶች ይናገራሉ። እንግዲህ መጋቢ ሐዲስ እሸቱ አለማየሁ ይመጣሉ ከተባለ የማይጎርፍ ህዝብ የለም። ምክንያቱም መጋቢ ሐዲስ በሚናገሩት ነገር ሁሉ በየመሃሉ ጣል የሚያደርጓት ቀልድ በቀልድ አዋዝተው ቁም ነገርን ማስጨበጣቸውም ብዙ ሰዎች ይወዱላቸዋል። እንዲሁም መጋቢ ሐዲስ ሲሰብኩም ምንም ሳይታወቅ ነው እንግዲህ የሚያልቀው። ምን ያህል ቁጭ ያልንም ያህል ሳይሰማን ስብከታቸውን ይጨርሳሉ። እንግዲህ እግዚአብሔር አምላክ ከዚህ በላይ የሚያገለግሉበትን እድሜ ከጤና ለመጋቢ ሐዲስ እሸቱ አለማየሁ ያድላቸው እንላለን። ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብሮች እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ እንላለን። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን።
ሀሳብ አስተያየት ካሉትም በ comment መስጫው ማስቀመጥ አይርሱ። በቆረሰው ስጋ ባፈሰሰው ደግሞ መድኃኔዓለም ከሚመጣው መዓት ሁሉ ይጠብቀን። ቸር እንሰንብት።